መቅደላዊት ደረጀ ነኝ። በተጨማሪም ሪፖርተሮቻችን ሳዳት መሐመድ ሳኒና መለሰ አምዴም ወደ በኋላ ላይ መረጃዎቻቸውን ያደርሱናል። አብራችሁን ቆዩ። ኢሬቻ በቢሾፍቱ ሆራ ሀርሰዲ በድምቀት እንዲከበር አስፈላጊው ዝግጅቶች መጠናቀቃቸውን የቢሾፍቱ ከተማ አስተዳደር አስታወቀ። በዓሉ ለከተማዋ ቱሪዝም ፍሰት ከፍተኛ አስተዋጽኦ አለውም ተብሏል። አባዲ ወይናይ ተጨማሪ አለው።
በነገው ዕለት በቢሾፍቱ ከተማ ሆራ አርሰዲ የኢሬቻ በዓል በድምቀት ይከበራል። በበዓሉም የተለያዩ የህብረተሰብ ክፍሎች የሚሳተፉ ይሆናል። ከኢቲቪ ጋር ቆይታ ያደረጉት የቢሾፍቱ ከተማ ከንቲባ አቶ አለማየሁ አሰፋ ኢሬቻ በህዝቦች መካከል አንድነትን፣ ፍቅርንና ሰላምን የሚያስተምር ሀገራዊ በዓል መሆኑን ጠቅሰዋል።
ክረምት ወደ በጋ ሲተላለፍ ከዚህ እንደ ክረምትን እንግዲህ እንደ ጨለማ፣ እንደ ችግር፣ ዘመድ መጠያየቅ ስለማይችል ውሃ ይሞላል፣ ብዙ ነገሮች አሉ። ሰው ከቤት ውስጥ ለመውጣት ይቸገራል በሚል እሳቤ ከዚህ ከችግር ወደ በጋው ደግሞ እንኳን ተሸጋገርክ ተብሎ ለፈጣሪው ምስጋና የሚያቀርብበት ነው። ከነበረበት ችግር ውስጥ ወደ ብሩህ ወደሆነ አመት መሸጋገርን፣ የነበረውን ደግሞ ለሱ ያለውን ነገር ለሌላው ለወዳጅ ዘመዶቹ የሚያቀርብበት ሁኔታ ነው።
ኢሬቻ የኦሮሞ ህዝብ ፈጣሪውን የሚያመሰግንበት ነው ያሉት አቶ አለማየሁ በዓሉ ለከተማዋ ገቢ ከማመንጨት ባለፈ ለቱሪዝም ፍሰቱ ከፍተኛ አስተዋጽኦ አለው ብለዋል።
የባህላዊ አከባበሩ ብቻ ሳይሆን መታየት ያለበት ለክልላችንም ለሀገራችንም ባህላዊው እንትኑ ብቻ ሳይሆን ኢኮኖሚያዊ ዘርፉም በደንብ መታየት አለበት ነው። እንግዲህ ወደፊት ወደ ለቱሪዝም ራሱ እንዴት መዋል እንደሚችል፣ ኢኮኖሚ እንዴት ማንቀሳቀስ እንደሚችል፣ እንግዲህ ከኢኮኖሚ ከማመንጨትም አልፎ የውጭ ምንዛሪም ራሱ ላይም ተጽዕኖ ማድረግ ይችላል ማለት ነው። አሁን ብዙዎቹ በውጭ ሀገር ያሉ ሰዎች ኢትዮጵያዊ ዜግነት ያላቸውም ኢትዮጵያዊ ዜግነት የሌላቸውም ከውጭ ሀገር ወደ ሀገር ውስጥ ይመጣሉ። እንደገና ከውጭ ሀገር ምንዛሪ ዶላር ይዞ ነው የሚመጡት። የዶላሩንም ችግር በመቅረፉ በኩል ሆረ ፊንፊኔም ላይ ብታይ ቢሾፍቱም ላይ ብታይ የሚመጡት በዚህ አይነት መልኩ እንቅስቃሴ ይደረጋል ማለት ነው።
በዓሉ በድምቀት እንዲከበርም የቢሾፍቱ ከተማ አስተዳደር በቂ ዝግጅት ማድረጉን የከተማዋ ከንቲባ አቶ አለማየሁ ጠቅሰዋል።
በዓል በደንብ ለማክበር፣ በደንብ ለማስተናገድ፣ የእኛ እንግዶች ተደስቶ ወደ እኛ መጥቶ ተደስቶ በዓላቸውን አክብሮ ተደስቶ ወደ ቤታቸው እንዲመለሱ የራሳችንን ዝግጅት አድርገናል ማለት ነው። ኢሬቻ በዓል የሚከበርበትን ቦታ በክብር ህዝቡን በማቀፍ በሚችለው መልኩ በዘንድሮም ዓመትም አዘጋጅተን ነው ያለነው።
የከተማ አስተዳደሩ ከክልሉ የጸጥታ መዋቅርና ህብረተሰብ ጋር በቅንጅት በመስራት በዓሉ በሰላም እንዲከበር አስፈላጊውን ዝግጅት መደረጉንም ነው አቶ አለማየሁ የገለጹት።
ከህዝቡ ጋራም ሰፊ ውይይት አድርገናል። ሰላሙን ፍጹም ሰላማዊ በሆነ ሁኔታ፣ ፍጹም ወንድማማችነት፣ ፍጹም ፍቅር በተሞላበት መልኩ በዓሉን ለማክበር ከተለያዩ ህብረተሰቦች ጋራ ውይይት አድርገን አንድ አቋም ላይ ደርሰን የበዓሉን መከበር ብቻ እየተጠባበቅን ነው ያለነው።
የኢሬቻ በዓል ሀገራዊ የቱሪዝም ፍሰቱ ይበልጥ እንዲጨምር እንደሚያደርግም ነው የተጠቀሰው።
የኢሬቻ በዓል እሴቱን ጠብቆ ከትውልድ ወደ ትውልድ እንዲተላለፍ ከባለድርሻ አካላት ጋር ውይይት ሲያደርግ እንደነበር የቢሾፍቱ ከተማ ባህልና ቱሪዝም ጽሕፈት ቤት አስታወቀ። የኦሮሞ ሕዝብ ከጥንት ጀምሮ ፈጣሪን በጋራ ሆኖ የሚለምንበትና ምስጋና የሚያቀርብበት የኢሬቻ በዓል በጋራ በመሆን ተገቢውን እውቀት ቀጣዩ ትውልድ እንዲያገኝ በትኩረት እየተሰራበት መሆኑን የጽሕፈት ቤቱ ኃላፊ ወይዘሮ ገነት መኮንን ጠቁመዋል።
የቢሾፍቱ ከተማ አባገዳዎች፣ ሀደ ሲንቄዎች፣ ነዋሪዎች፣ ሴቶች፣ ወጣቶች፣ የሃይማኖት አባቶች በየደረጃው የተለያዩ የምክክር ፕሮግራም ስናደርግ ነበር። ይሄ ማለት እሬቻን በትክክል እንዲረዱ፣ እንዲያስረዱ፣ እሬቻ የሰላምና የወንድማማችነት በዓል እንደሆነ፣ ማንም ሰው እሬቻን መሳተፍ እንደሚችል፣ especially ወንድማማችነት ስለሆነ ከኦሮሞ ሕዝብ ውጭም እሬቻን የሚያደንቅ የሚወድ ሁሉ፣ ሰላማዊ የሆነ ሰው ሁሉ መሳተፍ እንደሚችል ነው። እሬቻ እንደ በዓልነት እናክብረው እንጂ ውስጡ መልካምነትን፣ ወንድማማችነትን፣ ሰላምን፣ አንድነትን የሚገልጽ በዓል ነው። ስለዚህ እዚህ በዓል ላይ ማንም ሰላማዊ ሰው መጥቶ መታደም ይችላል።
ፕሮግራሙንም መሳተፍ ይችላል፣ አይቶም ማድነቅ ይችላል፣ ሊደሰትበትም ይችላል።
እንደ ሪፖርተራችን መለሰ አምዴ ዘገባ ኢሬቻ በቢሾፍቱ ከተማ በቱሪዝም ዘርፍም ትልቅ አስተዋጽኦ እያበረከተ መሆኑንም ተናግረዋል።
ከተማ አንደኛ የማስተዋወቅ ስራ ነው የምንሰራው፣ ሁለተኛ ውስጡን የመገንባት ስራ ነው የምንሰራው። የማስተዋወቅ ስራ ባገኘነው አጋጣሚ ሁላ በጽሁፍም በሚዲያም ቢሾፍቱ በተፈጥሮ የተሻለች ከተማ እንደሆነች ወይንም በተፈጥሮ የተሰጣት ጸጋ የተለየ መሆኑ፣ ሰባት ሐይቅ መኖሩ ከሌሎች የቱሪዝም መስህቦች ለየት ያደርጋታል ማለት ነው። ስለዚህ ይሄንን ስናስተዋውቅ ቆይተናል። ሌላ ሆቴሎቻችንን ሶፍትዌሩን ስንገነባ፣ ስልጠናዎች ስንሰጥ፣ በአራት department ስልጠና ስንሰጥ ነበረ። ሆቴል hospitality ያችን ጠንከር እንዲልና ማንንም ማስተናገድ፣ international ሆቴሎች ስለሆኑ የመጣውን ሰው ሁላ ማስተናገድ እንዲችሉ ነው ስናዘጋጃቸው የነበረው። ሌላው ደግሞ የባህል፣ ቢሾፍቱ የባህል የቱሪዝምና የኮንፈረንስ ከተማ ናት። ባህልና ቱሪዝሙን ማስተሳሰር ነው ማለት ነው። ውስጡ ሶፍትዌሩ ውስጥ የምግብ አቀራረባቸው፣ የባህል ምግብ፣ አለባበስ፣ ሌሎች የተለያዩ ባህልን የሚመስሉ ነገሮች ሆቴሎች ውስጥ እንዲኖሩ የተለያየ ስልጠና ስንሰጥ
በነገው ዕለት የኢሬቻ በዓል በቢሾፍቱ ሆራ አርሰዲ ይከበራል። ለዚህም በርካታ ታዳሚዎች ይጠበቃሉ። በዚህ ጉዳይ ላይ እንግዲህ አሁናዊ የቢሾፍቱ ከተማን ሁኔታ ሪፖርተራችን መለሰ አምዴ ይነግረናል። መለሰ፣ መቀጠል ትችላለህ።
አመሰግናለሁ። እንግዲህ በነገው ዕለት ጠዋት የሚከበረው የኢሬቻ በዓልን ተከትሎ በአሁኑ ሰዓት የቢሾፍቱ ከተማ ማለት ነው አጠቃላይ ከትራንስፖርት እንቅስቃሴ ዝግ ሆናለች ማለት ነው። በዚህ በቢሾፍቱ ከተማ ውስጥ በዛሬው ዕለት ሰዎች በእግር ብቻ ነው የሚንቀሳቀሱት። የትራንስፖርት እንቅስቃሴ በሙሉ ተገድቧል። በዚህ ቦታ ላይ በአራቱም አቅጣጫ በዓሉን ለማክበር ወደ ቢሾፍቱ ከተማ የሚመጡ ሰዎች እየገቡ ነው የሚገኙት ማለት ነው። በዚህ በከተማ ውስጥ የሚገኙ ነዋሪዎችም የተለያዩ ባህላዊ አልባሳትን በመልበስ ከተማዋን አድምቋል በአሁኑ ሰዓት ማለት ነው። እንደሚታወቀው ነገ ጠዋት በሆራ አርሰዲ የሚከበረው የኢሬቻ በዓል ማለት ነው በርካታ የህብረተሰብ ክፍል ብሔር ብሔረሰቦች ይታደሙበታል ተብሎ ነው የሚጠበቀው። ይሄንንም ለማክበር በአሁኑ ሰዓት በርካታ ሰዎች ወደ ከተማዋ እየገቡ ነው የሚገኙት። በዚህ በከተማ ውስጥ በዓሉን በተሳካ ሁኔታ ለማክበርም የጸጥታ አካላት ከህብረተሰቡ ጋር በቅንጅት እየተንቀሳቀሱ ነው የሚገኙት ማለት ነው። በነገው ዕለት የሚከበረው የኢሬቻ በዓልም በተሳካ ሁኔታ እንዲጠናቀቅ የቅድመ ስራ ሁኔታዎች ቀድሞ ተጠናቋል ማለት ነው። እንግዲህ በነገው ዕለት የሚከበረው የኢሬቻ በዓል ማለት ነው በርካታ የህብረተሰብ ክፍል ብሔር ብሔረሰቦች ከውጭ ከሀገር ውስጥ የሚመጡ በርካታ ሰዎች ይታደሙበታል። ይሄ በዓልም ከጥንት ጀምሮ ሲከበር የቆየ በኦሮሞ ህዝብ ዘንድ አዲስ ዘመንን የሚቀበልበት እንዲሁም ደግሞ ከክረምት ወጥቶ በጋን የሚቀላቀልበት ወቅት በመሆኑ መጠን በርካታ የኦሮሞ ህዝብና ብሔር ብሔረሰቦች የምስጋና በዓል ያቀርቡበታል። ከክረምት ወጥተው ወደ ብራ የተሸጋገሩበትን ዘመንም ለፈጣሪ ምስጋና የሚያቀርቡበት በዓል ነው። በአሁኑ ሰዓትም የቢሾፍቱ ከተማ እንግዶችን በመቀበል ደረጃ ላይ ነው የምትገኘው። ከተማዋ በንቁ እንቅስቃሴና በርካታ የህብረተሰብ ክፍሎችም በባህላዊ ልብስ ተጌጠው የሚገኙት ማለት ነው። የኢትዮጵያ ቴሌቪዥንም ይህንን ሁነት በቀጥታ ለተመልካቾች የሚያደርስ ነው የሚሆነው።
በነገው ዕለት በሆራ አርሰዲ ለሚከበረው የኢሬቻ በዓል በርካቶች ወደ ቢሾፍቱ እየተመሙ ናቸው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጠን ሪፖርተራችን ሳዳት መሐመድ ሳኒ በዚሁ በቢሾፍቱ ከተማ አንድ ቦታ ላይ ይገኛል። ያነጋገራቸውን የታዳሚዎችን ስሜት ደግሞ ያጋራናል። ሳዳት፣ እንደምን ውለሃል? እንግዲህ ቀደም ሲል እንደገለጽነው ዛሬ ታዳሚዎች ወደዚህ ወደ ቢሾፍቱ እየገቡ ናቸው። ስሜታቸው ምን ይመስላል ብትነግረን።
አመሰግናለሁ። እንግዲህ እዚህ በምንገኝበት በቢሾፍቱ ከተማ ማለት ነው በርካታ የበዓሉ ታዳሚዎች ከሆረ ፊንፊኔ በዓሉን አጠናቀው የተመለሱ ማለት ነው በዚህ በቢሾፍቱ መግቢያ ከተማ ላይ እየገቡ ነው የሚገኙት። በተለይ ደግሞ በሆረ አርሰዲ በነገው ዕለት የሚከበረውን የኢሬቻ በዓል በታላቅ ደማቅ አከባበር ለማክበር በዚህ በቢሾፍቱ ከተማ መግቢያ ላይ ወጣቶች በበርካታ ልብሳት ደምቀው ባህላዊ ዝማሬዎችን እያሰሙ ወደ ከተማዋ እየገቡ ነው የሚገኙት። በእርግጥ በቢሾፍቱ ከተማ ውስጥ አሁን በርካታ ተሽከርካሪዎች መንቀሳቀስ ተከልክሎ ማህበረሰቡ በየአካባቢው ባህሉን እየተዘጋጀ ነው የሚገኘው ለነገው በዓል ማለት ነው። በርካታ ታዳሚዎች ደግሞ ከዚህ ከመግቢያዋ ከቢሾፍቱ መግቢያ እየገቡ ነው የሚገኙት።
በዚህ በዓል ላይ የተመለከትነው ነገር፣ በዚህ በዓል ዝግጅት ላይ የተመለከትነው ነገር ምንድን ነው? በርካታ የአልባሳት አይነት የባህል አልባሳት በዘመናዊ መንገድ የተሰሩ በርካታ ዲዛይኖችን መመልከት ችለናል። ይህም ባህሉን ለማሳደግ ትልቅ አስተዋጽኦ እንደሚኖረው ነው። ሌላ የታዘብነው ነገር ምንድን ነው? ወጣቶች በዚህ ፀሐይም ቢሆን ረጅም መንገድ ተጉዘው እዚህ ቢሾፍቱ ከተማ በነገው ዕለት በሆራ አርሰዲ የሚከበረውን በዓል ለማድመቅ አሁንም እየገቡ ነው የሚገኘው። ቁጥራቸው በርካታ የሆኑ ወጣቶች በቡድን በቡድን እየሆኑ እያዜሙ እየገቡ ነው የሚገኘው። ከዚህም ባሻገር እንግዲህ ወጣቶቹን አንዳንዶቹን ለማነጋገር ሞክረናል። በተለይ በተለይ የኢሬቻ በዓል የሚታወቅበትን እርቅና ሰላምን በሚችሉት መንገድ ሁሉ ለማሳደግና በተጣሉ ሰዎች መካከል እርቅን እንዲፈጠር፣ ሰላም እንዲጎለብት ለማድረግ ከወዲሁ እንደሚሰሩ ነው የተናገሩት። አሁን ያየነው ነገር ምንድን ነው? በጊዜ ሂደት ከጠዋት ጀምሮ በዓሉ በሆረ ፊንፊኔ አዲስ አበባ ማለት ነው ከተጠናቀቀ በኋላ ወደዚህ ወደ ሆራ አርሰዲ ቢሾፍቱ ከተማ የሚገቡ ሰዎች ቁጥር እየበረከተ ነው። ከኋላ እንደምትመለከቱትም እንግዲህ ረጅም መንገድ ተጉዘው ወጣቶች እየመጡ ነው፣ አዛውንቶችም እየመጡ ነው። በርካታ ሰዎች እየመጡ ነው የሚገኙት። በነገው ዕለት በርካታ የሆኑ ታዳሚዎች በሆራ አርሰዲ ተገኝተው የኢሬቻ በዓልን ያከብራሉ ተብሎ ነው የሚጠበቀው። በነገው ዕለት በዋነኝነት ከሌሊቱ 10 ሰዓት ጀምሮ ይህ በዓል መከበር የሚጀምር ነው የሚሆነው። በተለይ ደግሞ በአባ ገዳዎችና እንደዚሁም በሀደ ሲንቄዎች አማካኝነት የሚጀመረው ይህ በዓል በሆራ አርሰዲ በመገኘት የበዓሉ መጀመር ያበስራሉ ማለት ነው። በሆራ አርሰዲ ላይ ምርቃት እንደዚሁም ደግሞ አባ ገዳዎች የሚያስተላልፉት መልእክት ይኖራል። ከዚህ ጋር በተያያዘ ሰላም እንደዚሁም ደግሞ እርቅ በብዛት የሚሰበክበት በዓል ነው የሚሆነው ማለት ነው። ይህ በዓል የገዳ ስርዓት አካል እንደመሆኑ መጠን በርካታ እሴቶችን ለማህበረሰቡ ማስተማር ይችላል። በተለይ በተለይ ደግሞ በዚህ በሀገራችን ውስጥ የዲሞክራሲ ሂደትን ለማሳደግ የገዳ ስርዓት ትልቅ ምሳሌ ሊሆን ይችላል። የዚህ የገዳ ስርዓት አካል የሆነው ደግሞ ኢሬቻ ሰላምና እርቅን በማስፈን ከዚህ ባሻገር በሰላማዊ መንገድ የፖለቲካ ስርዓታችንን የምናካሂድበትን መንገድ ከዚህ እሴት የመማር የምንችልበት ነው የሚሆነው። ስለዚህ ነገ በታላቅ ደማቅ አክብሮት የሚከበረው ይህ የኢሬቻ በዓል በዚህ በቢሾፍቱ ከተማ ማለት ነው ወጣቶች ሰላምን ለማስከበር፣ የጸጥታ ኃይሎች እንደዚሁ ሰላምን ለማስከበር፣ ጸጥታን ለማስከበር እንቅስቃሴ ሲያደርጉ አይተናል። ይህም ደግሞ በተቀናጀ ሁኔታ ሲፈጸም ነው የተመለከትነው ማለት ነው። በነገው ዕለትም የኢትዮጵያ ቴሌቪዥን ይህንኑ ዝግጅት በቀጥታ የሚያስተላልፍ ይሆናል። ይህን ይመስላል ያለው ሁኔታ።
መልካም ሳዳት፣ ስለ መረጃው አመሰግናለሁ።